نبينا وحبيبنا محمد وعلى آله وصحبه أجمعين። የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋ፣
ቀረብኩ።
የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼክ አብዱልከሪም ብን በድረዲን ብን ሼክ መሐመድ ሱሩር፣ የተከበራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አባላት፣ የተከበራችሁ የክልል እስልምና ጉዳዮች ፕሬዝዳንትና አባላት፣ የተከበሩ ፕሮፌሰር ወሊድ ሙኔሲ የዚህ የውድድር ኮሚቴ ሰብሳቢ፣ የተከበሩ የተወካዮች ምክር ቤት አባል ወንድማችን ካሚል ሸምሰዲን፣ የተከበረው በዚህ ጉዳዮችን በሙስሊም ጉዳዮች ሌት ተቀን የሚሮጠው ወንድማችን አቡበክር አሕመድ፣ የተከበራችሁ የዓለም ዙሪያ የተሰባሰባችሁ የዚህ ውድድር ተሳታፊዎች፣ ክቡራን እንግዶች፣ አምባሳደሮች፣ ዲፕሎማቶች፣ የመንግስት ባለስልጣናት፣ ፕሮግራሞቻችን ተሳታፊዎች በሙሉ እንኳን በደህና መጣችሁ ይላለው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ የዓለም አቀፍ የተከበረው የቁርአን ሂፍዝ ውድድር እዚህ በነጃሺ በቢላልና በኡሙ አይመን አገር ሀበሻ ላይ ሲካሄድ የመጀመሪያ ለእኛ እጅግ ታሪካዊ ነው። እናንተም ከተለያዩ ሀገራት ውድድር ለመካፈልም ሆነ ለመታደም የመጣችሁ እንግዶቻችን የዚች አገር ታሪካዊ ሀገር ለማየት በመታደላችሁ እንዲሁም ለእናንተም ታሪካዊ ነው።
አላሁ አክበር።
ክቡራንና ክቡራት፣ እቺ ሀገር በእስልምናው ዓለም ውስጥ ያላት ስፍራ ከፍተኛ ናት።
አላሁ አክበር።
በዚህ ምክንያት በርካቶች ሀበሻን ለማየት ይጓጓሉ። በእርግጥም የረሱልን ሰለላሁ ዐለይሂ ወሰለም የመጀመሪያዎቹ ስደተኛዎች ተቀብላ ባስተናገደች የነጃሺ ሀገር ናት። የመጀመሪያው ሙአዚን ቢላል ብን ረባሕን ያፈራች ሀገር ናት። የረሱልን ሰለላሁ ዐለይሂ ወሰለም አሳዳጊቷ ኡሙ አይመን ያበረከተች ሀገር ናት። ሀገራችን ኢትዮጵያ በቅርብ ርቀት የሚያጎራብቷትም ሆነ ከሩቁ ሆኖ ከሚናፍቋት የዓለም ሙስሊሞች አንጻር የተለያዩ እስላማዊ ፕሮግራሞች በማዘጋጀት መታወቋ ከጎረቤትናም ከታሪክ ከኢኮኖሚም ሆነ ፖለቲካዊ እንዲሁም ከሃይማኖት አንጻር ፋይዳው የጎላ በመሆኑ ገና ያልተነካ የዳጎሰ ጥቅም መኖርን ልንገነዘብ ይገባል። በመሆኑም ለዚህ ፕሮግራም መሳካት አስተዋጽኦ ላደረገው መንግስታችን ለሀገራችን ከሚኖረው ፋይዳ ከፍተኛነት አንጻር ትኩረት በመስጠት እንደ ሀገር ለቱሪዝምና ዲፕሎማሲያችን ያለውን ጥቅም በመረዳት ከዚህ በበለጠ ሊሰራ ይገባል እንላለን። እናም ይህንን ፕሮግራም ለመታደም ከ56 አገር በላይ ከሆኑ ሀገራቶች በመምጣት የመጣችሁ ወንድሞቻችን፣ አቀባበላችን የነጃሺ ያህል ሆኖ ከአቀባበል ጀምሮ መስተንግዶቻችን ላይ ያሳየነው ከልምድ ማነስ የመጣ ጉድለት ታላቅ ይቅርታ እየጠየቅን ለወደፊቱ በቀጣይነት በሚኖረን ፕሮግራሞቻችን ላይ እንክሳለን። በመጨረሻም እንግዶቻችን ቆይታቸው አጠናቆ ወደ ሀገሮቻችሁ እስኪመለሱ ድረስ በኢስላማዊና ኢትዮጵያዊ እንግዳ አክባሪነትና እንግዳችን ማንከባከብ ይጠበቅብናል። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።